አስበህበት ነው እንደ የተኮስከው?
አዎ፣ በደንብ አስቤበት ነው የተኮስኩባት። እስካሁን ያወራሁትን እየቀረሽኝ ነበር ማለት ነው። የትም አልሄድም ቅድስት፣ የሚመጣውን እዚሁ ሆኜ እቀበላለሁ።
እንዴ ጋሼ፣ እዚህ ከቆየህ እኮ ትታሰራለህ።
እታሰራለሁ። አንቺ ብቻ ልጄን አደራ።
አደርግላታለሁ። እንዳይርባት መንገድ ላይ እንዳትወጣ ልጠብቃት እችላለሁ፣ ግን ደግሞ ላሳክማት እኮ አልችልም።
እንግዲህ እግዚአብሔር የሚያድናት ከሆነ ያድናት።
ጋሼ ተስፋማ መቁረጥ የለብህም። ማለትም እኮ አልሞተችም። ዶክተሮቹም ደግሞ አጥንቷን አልነካውም ጥይቱ ብለዋል። ስለዚህ አንተ ብትታሰር እኮ ለትንሽ ጊዜ ነው የሚሆነው።
ይኸውልሽ እኔ መታሰር አለመታሰር አይደለም እያስጨነቀኝ ያለው፣ ማለትን አለመግደሌ ነው እየጸጸተኝ ያለው።
እንዲህ ጋሼ መተው እያለ መለየት እያለ
እንዴ ተውኳት አትተወኝም፣ ተለየኋት አትለየኝም። ይኸው እስካሁን ሰላሜን እየነሳችኝ ነው። አሁን ደግሞ እስር ቤት ምገባ ከሆነ ልጄን ታጠፋብኛለች።
እሺ ጋሼ ቢያንስ እንኳን ትንሽ ዞር ብለህ ቆይ።
ቅድስት፣ እኔ ያደረግኩት ትክክል ነው። አልጸጸትም፣ የትም አልሸሽም። በሕግ ዓይን ግን ከታየ ወንጀል ነው። ስለዚህ ደግሞ ቅጣቴን እቀበላለሁ በጸጋ።
ምሳሌስ ጋሼ ምሳሌስ?
እንዴ የምችለውን አደረግኩ። ከዚህ በላይ ምን ላድርጋት? ነፍስ የሚሰጥ ብሎ እሰጣት ነበር። ከዚህ በላይ ምን ላድርግ እኔ?
በቃ ጋሼ ሁሉም ነገር አበቃ።
አዎ ቅድስት፣ ምሳሌን ብቻ አደራ።
ኧረ ጋሼ ተው እባክህ፣ መታሰር የለብህም። ከታሰርክ እኮ ምሳሌን ታታለህ።
ቅድስት፣ እሺ ምን ላድርግ? ግራ ገባኝ። ቤቴን አሳግዳ
እንግዲህ ብሩኬ ማለትን በጥይት መቷት ነበረ ማለት ነው። ቤቱን አስለቅቅልኝ ልጄ ላሳክምበት ሽጬ እያላት ነው ማለት ነው። እሷ ደግሞ እንግዲህ አይሆንም ብላለች ማለት ነው። አይሆንም፣ ቤትና መኪና አይሸጥ፣ አብረን እንኑር፣ አብረን በሰላም እንድንኖር ከፈለግች ቤትና መኪና አይሸጥም እያለች ነው። እንግዲህ ብሩኬም እየለመናት ነው። ልጄ ትሞትብኛለች እያላት እየለመናት ነው። ለምን ድብን አትልም እያለች ነው። እንግዲህ የእንጀራ እናት ጨካኝ በጣም ከባድ ነው ማለት ነው። እንግዲህ ምሳሌ ድራማ ብሩክ እንግዲህ ግራ ግብት ብሎታል። በጣም ግራ ገብቶታል። በዚህ በኩል እሷ ልትከሰው ነው ማለት ነው። እንግዲህ ዶክተሮች ጋር ሄዳ ታይታ ቁስሏን ስትታከም አጥንቷን አልነካም ጥይቱ ብሎ ነገሯት ማለት ነው፣ ከሆስፒታል ማለት ነው። እንግዲህ ብሩኬ እኔ የትም መሄድ አልፈልግም፣ እዚህ ነው የሚሆነው። ህግም የሚቀጣኝ ከሆነ ቅጣቴን እዚህ ሆኜ እቀበላለሁ እንጂ የትም መሄድ አልፈልግም እያለ ነው ማለት ነው። እንግዲህ ከህግ የትም አልሄድም፣ እኔ የሰራሁት ትክክል ነኝ፣ የሰራሁት ትክክል ነው። ልጄ ልታሳጣኝብኝ ነው። አሁን እሷ ልጄ እንድትሞት ነው የምትፈልገው። ልጄ ልታጠፋብኝ ነው የምትፈልገው። እኔ ግን እሷ ላይ በመተኮሴ አይደለም እየተጸጸትኩ ያለሁት፣ እሷ እያለ መግደሌ ነበረ የሚጸጽተኝ እንጂ እሷ ላይ ስለተኮስኩት አይደለም እየተጸጸትኩ ያለሁት። ህግም የፈለገውን ነገር ቅጣት ይቅጣኝ። ቢታሰር ቢያንስ 6 ወር ቢታሰር ነው እታሰራለሁ እንጂ እሷ ምንም ነገር አላደርግም እያለ ነው ማለት ነው። እንግዲህ ማለት በጣም ክፉና በክፋት የተመረዘች ሴት ናት ማለት ነው። በጣም ይገርማል። በነገራችን ላይ ይሄ ድራማ በጣም ብዙ ነገር የሚያስተምር ድራማ ነው ማለት ነው። እንትን ብለን ስናስበው በጣም ይገርማል ማለት ነው። የእንጀራ እናት ክፋት እንግዲህ እንጀራ እናት ማለት ምን አይነት ክፉና ምን አይነት መርዝ እንደሆነች ነው የሚያስተምረን ማለት ነው። እንግዲህ ብዙ ነገር የሚያስተምረን ድራማ ነው ምሳሌ ድራማ በጣም የሚገርም ድራማ ነው። እንግዲህ በዚህ በኩል እየለመናት ነው። እሷ ግን ልትመለስ አልቻለችም። እንግዲህ አልበገር ባይ ሆናለች ማለት ነው። እንግዲህ ተሰብስቦ ምሳ እየበሉ እዚህ ጋር ሁሉም አንድ ላይ ቤተሰብ ተሰብስቦ ምሳ እየበሉ ነበረ። ማለትን በጣም ለመናት ማለት ነው። ብሩኬ በጣም ለመናት፣ በጣም ሲለምናት እሷ ደግሞ አይሆንም ለምን ድብት ናት እያለች ነው ማለት ነው። እንግዲህ በጣም ለምኗታል። ኤፍራታም እንግዲህ ውሰዳት፣ ወደ አንተ ቤት ውሰድ፣ አንተ ጋር ትቀመጥ፣ እኔ ቤት አይበቃም አይመቻትም እያለችው ነበረ። በጭራሽ እኔ ሊወስዳት አልፈልግም፣ ወደ ቤት ከወሰድኩ ጭራሽ ልጄን ትገልብኛለች፣ ወደ ቤት ሊወስዳት አልችልም ብሏል ማለት ነው። ከዛ ኤፍራታ ደግሞ እሷን እንደዚህ እያስ ስልኳ record እያደረገች ነበር ማለት ነው። አውቄ ነው እንደ የተኮስክበት ብላ ትጠይቃለች ብሩኬ ማለት ነው። አዎ አውቄ አስቤበት እያደረግኩ ነው እንጂ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። እንዴት ናችሁልኝ? ሰላም ናችሁ ወይ? እንኳን ወደ ቻናሌ በሰላም መጣችሁ። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ እላችኋለሁ። እንግዲህ ምሳሌ ድራማ ነው ይዤ የመጣው ዛሬ ማለት ነው። በጣም የሚገርምና አስገራሚ የሆነ ድራማ ነው ማለት ነው። ምሳሌ ድራማ እንግዲህ ማለት እንግዲህ ክፋታዊ እንጀራ እናት ለምሳሌ ያላት አመለካከት በጣም ከባድ ነው ማለት ነው። ምሳሌ እንድትድን ሳይሆን እንድትሞት ነው የምትፈልገው። በጣም ከባድ ነው እንግዲህ እንደዚህ አይነት ነገር በጣም እውነት በጣም ነው የሚገርመው። የእንጀራ እናት ጭካኔ የራሷ ልጅ ቢሆን እንደዚህ አታደርግም ማለት ነው። ነገር ግን የሰው ቁስል ላይ እንጨት ስደድ እንደሚባለው ነው። የሰው ልጅ ስለሆነች የእሷ ልጅ ስላልሆነች በጣም የእሷን መሞት ነው የምትፈልገው ማለት ነው። እንግዲህ ብዙ ሞገስም ለምናል ብሩኬም ለምናታሉ ማለት ነው። ቤቱን ያሳገድሹለትን አስለቅቅለትና እሽጥና ልጅቷን ያሳክማት እያለ ሞገስም እየለመናት ነበረ ማለት ነው። በፍጹም አይሆንም፣ እሷን ከስሼ እሷን ከስና እስር ቤት እንዲበሰብስ ነው የማደርገው እያለች እንግዲህ እየዛተች ነው ማለት ነው። ብሩኬ ደግሞ እኔ ብታሰር ምንም የሚጸጽተኝ ነገር የለም፣ እኔ የሚጸጽተኝ ማለትን ያለመግደሌ ያን ቀን ተኩሼበት በገደልኳት ኖሮ መታሰሬ ካልቀረ ይሄ ነው እንጂ የሚጸጽተኝ እንጂ እሷ ላይ ተኮስኩኝ ብዬ የሚጸጽተኝ ነገር አንድም ነገር የለም በማለት ተናገረ ማለት ነው። እንግዲህ ምሳሌ ድራማ በጣም የሚያዛዝን ድራማ ነው። ለመናገር በጣም የሚገርም ድራማ ነው። ማለት እንግዲህ በጣም ክፉ የሆነች የሴጣን ምን የሰፈረባት ክፋት ክፋት የተሞላበት እንጀራ እናት። እውነት ግን ድራማ ስለሆነ ነው። እውነተኛም እንደዚህ የሚያደርግ ሰው እኮ ይኖራል። ብቻ በጣም ከባድ ነው፣ በጣም ማለት ነው። በስመ አብ እና የክፋት ጥግ በስመ አብ በጣም ነው የሚያስፈራው ማለት ነው። እንደዚህ የሰው ልጅ በነገራችን ላይ ንብረቱ የብሩኬንና ያው የሞተች ሚስቱ ነው። ግን እሷ እንግዲህ ሚስቷ ስትሞት ነው ያገባት። እሷ በራሷ ላብ ሰርታ እንዳመጣች፣ በራሷ ላይ እንደዚህ እንዳደረገች፣ በራሷ ለፍታ ጥራ ግራ ይሄንን ቤት የሰራች፣ ይሄንን መኪና የገዛች አስመስላ ነው እያወራች ያለችው። ግን ነገር ግን ንብረቱ የምሳሌ እናትና የብሩክ እናት የገዙት ቤቱም የሰሩት ማለት ነው። ነገር ግን ትዕግስት የራሱ አድርጋ ነው እንግዲህ እንደምታወራው ብሩክንም አትፈልግም፣ እሷ ንብረቱን ነው የምትፈልገው እንጂ። አሁንስ ብሩክ በጣም ነው ያዛዘነኝ ማለት ነው። ከማን ከወዴት ሊሆን ብሎ ግራ ግብት ብሎታል ማለት ነው። በጣም ነው የሚያዛዝነው። አንዳንድ ጊዜ በህይወታችን ውስጥ ከማይሆናን የሆነ የተረገሙ ሰዎች ህይወታችን ውስጥ ይመጣሉ። ለሰው ጭካኔ፣ ለሰው ልህራይ የሌላቸው እንግዲህ ክፉ ሰዎች ህይወታችን ውስጥ ይመጣሉ ማለት ነው። ፈጣሪ መስተዋሉን ይስጠን፣ ከእንደዚህ አይነት ሰዎች ይጠብቁን ማለት ነው። እንግዲህ የትዕግስት አላማ ምሳሌ እንድትሞት ነው። እንግዲህ ምሳሌ ደግሞ ፈጣሪ ሊምራትም ይችላል፣ አይታወቅም። የእግዚአብሔር ስራ ሰው ሲገፋ ፈጣሪ ደግሞ ይደግፋል እና እንግዲህ በጣም የሚገርምና ብዙ ነገር የሚያስተምር ብዙ ነገር የሚያሳየን ድራማ ነው ምሳሌ ድራማ ማለት ነው። ብሩክ አሁን በጣም ነው ያዛዘነኝ እውነት ለመናገር። በጣም ጥሬ ጥሬ የማደርጉ ሀጣው ምንም ማድረግ አልቻልኩም እያላት ነበረ ማለት ነው። ቅድስት እንግዲህ ሂድና ተደበቅ፣ ከዚህ ዞር በል፣ ተሳስረሃለች እያለች እየተናገረች ነበረ። እኔ የትም መደበቅ አልፈልግም፣ የትም መሄድ አልፈልግም፣ የፈለገችው ነገር ታምጣ። እኔ የሚጸጽተኝ ያለ መግደሌ እሷ ያለ መግደሌ ነው ነገር ግን እሷ እኔ አሁን ስታሰር ልጄን ልታጠፋብኛለች፣ ልጄን ብቻ አደራ አንቺ እያላት ነው ማለት ነው ለቅድስት። ቅድስት እንግዲህ ጋሼ እኔ ጎዳና እንዳትወጣ ሊጠብቃት እችላለሁ እንጂ ምን አደርግለታለሁ፣ ላሳክማት እኮ አልችልም እያለች ለብሩኬ እየነገረች ነው ማለት ነው። እንግዲህ ብሩኬ በቃ ከዚህ በኋላ ምንም ማድረግ አትችልም ማለት ነው ጋሼ ብላ ትጠይቀዋለች ማለት ነው ቅድስት። ቅድስት እኔ ምንም ማድረግ አልቻልኩም፣ እግዚአብሔር ደግሞ በምሕረቱ ልጄን ሊምርልኝ ይችላል፣ እኔ ምንም ማድረግ አልቻልኩም እያለ ለቅድስት ይነግራታል ማለት ነው። ቅድስትም እንግዲህ በጣም አዝናለች። ከዚህ ሂድ ለትንሽ ጊዜ ከዚህ ዞር ብሌ ቆይ ትላለች። በፍጹም በጭራሽ እኔ ከዚህ አልሄድም፣ ህግም ከሆነ ይቅጣኝ፣ ቅጣቴን መቀበል ነው የሚፈልገው እንጂ መደበቅ አልፈልግም ብሏል። እንግዲህ ብሩኬ እንግዲህ ዛሬ ይዤ የመጣሁት የምሳሌ ድራማ ይሄንን ይመስል ነበረ። ውድ ቤተሰቦቼ አብራችሁ ስለቆያችሁ ከልብ አመሰግናለሁ። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ። ሰላም ለሀገራችን። Share፣ like፣ subscribe በማድረግ አበረታቱኝ እላችኋለሁ። ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያድርግልኝ።